ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በርካታ መረጃዎች እየወጣ ይገኛል። ፋኖ በሸዋ እየፈረሰ እንግዲህ የመንግስት ያቀረበለትን የሰላም ጥሪ እየተቀላቀለ ይገኛል። በአንጻሩ ደግሞ መንግስት ያቀረበለትን የሰላም ጥሪ አንቀበልም ባሉት በዛሬው ዕለት እንግዲህ እርምጃ ተወስዶባቸዋል። እንዲሁም ደግሞ ፋኖ እንስትና ታዋቂ የነበረችው ፋኖ ደምሌ በፋኖ ስር እንዲህ እንደታሰረች እስካሁን ድረስ አድራሿ አልታወቅም። ፋኖችን መግለጫ በራሳቸውና በራሳቸው እየሰጡ ይገኛሉ። ይህች እንስት እንግዲህ በፋኖ ቀንደኛና ዋነኛ ታዋቂ የነበረችው እንስት ፋኖ ደምሌ እስካሁን ድረስ እንግዲህ በፋኖ ተይዛ እስር ቤት እንደገባች ይታወቃል። ነገር ግን አድራሿ የዚህ ግባ የሚባል መግለጫ እስካሁን አልተሰጠም። ሌሎችም እንግዲህ ቅሬታቸውን በፋኖ ላይ እያቀረቡ ይገኛሉ ማለት ነው። ወደ ቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ ትተባበሩ ዘንድ በአክብሮት እየጠየቁ ወደ ቀዳሚ ወዳረጉት አጀንዳ ቀጥታ አልፋለሁ። በትናንትናው ዕለት የመንግስት የሰላም ጥሪ ተቀብለው የገቡት እንግዲህ ወደ ታድሶ ስልጠና እየተጓጓዙ ይገኛሉ ማለት ነው። በእጅግ በርካታ የመንግስት የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ተሃድሶ ስልጠና ማዕከል ተሸኝተዋል። በመርሃ ግብሩ በተለይ ደግሞ በመርሃቤቴ ወረዳ የመንግስት የሰላም ጥሪ ተቀብለው የታጠቁ ኃይሎች ወደ ተሃድሶ የስልጠና መስጫ ማዕከል እንዲገቡ በጀግናው የሀገር መከላከያ ሰራዊትና አመራሮችና አባላት እንዲሁም በወረዳው አመራሮች ደማቅ ሽኝት ተደርጎላቸዋል። በሽኝት መርሃ ግብሩ በተለይ ግብሩ ወቅት የ101ኛው የአየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማዴቦ፣ 101ኛው የአየር ወለድ ክፍለ ጦር አራተኛ አድዋ ሻለቃ አዛዥ ሻለቃ ሸዋስ እንዳለና የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ ይታገስ ጌታ ወይ እና ሌሎችም የጀግናው የሀገር መከላከያ ሰራዊት አባላትና የወረዳው አመራሮች በተገኙበት የሰልጣኞቹ ከወረዳ ማዕከል ወደ ተሃድሶ ማሰልጠኛ በደማቅ ሁኔታ ተሸኝቷል ማለት ነው። እጅግ እና እጅግ በጣም በሚገርም ሁኔታ በርካታ የፋኖ ታጣቂዎች በሰሜን ሸዋ ከዚህ በፊትም ገብቷል። ዛሬም በበርካታ አቅጣጫ እየገቡ ይገኛሉ ማለት ነው። እነዚህ እንግዲህ የመንግስት የሰላም ጥሪ ተቀብለው የገቡት የተሃድሶ ስልጠና ማዕከል እየተጓጓዙ ይገኛል። ሌላኛው ጉዳይ ጋር በተመሳሳይ መልኩ በደብረ ብርሃን ዙሪያ የሚገኙት በአማራ ክልል ሰሜን ሸዋ ዞን የቀድሞ ታጣቂዎች ወደ ተሃድሶ ማዕከል የማስገባት ስራ መጀመሩን አስታውቋል። በደብረ ብርሃን ከተማ ማለት ነው። በተለይ በአማራ ክልል በሰሜን ሸዋ ዞን እና በደብረ ብርሃን ከተማ የቀድሞ ታጣቂዎች ወደ ታድሶ ስልጠና ማዕከል የማስገባት ስራ በደብረ ብርሃን ጊዜያዊ demobilization የማዕከል ተጀምሯል። በዚህም እንግዲህ በመክፈቻ መርሃ ግብሩ ላይ የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ እና ጨምሮ የብሔራዊ ተሃድሶ ኮሚሽን ሌሎችም እና ከፍተኛ አመራሮች በተገኙበት ነው። በተለይ ኮሚሽነር ተመስገን ጥላሁንና በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የከተሞች ክላስተር አስተባባሪና የከተሞች መሰረተ ልማት ቢሮ ኃላፊ አህመዲን መሐመድ ዶክተር ጨምሮ የተለያዩ አካላት ተገኝተውበታል። እጅግ የሚገርም በዚህ ስነ ስርዓትም የትጥቅ የርክክብ ስነ ስርዓትም ተካሂዷል ማለት ነው። እጅግ በሚገርም ሁኔታ በተለይ በሁለቶች ቀጠና በደብረ ብርሃን በመርሃቤቴና በደብረ ብርሃን ከተሞች ናቸው። እነዚህ የታጥቀው ሲንቀሳቀሱ የነበሩ አካላት የመንግስት ያቀረበላቸውን የሰላም ጥሪ ተቀብለው ሲገቡ የትጥቅ የርክክብ ስነ ስርዓት የተካሄዱ። ሌላኛው ጉዳይ መንግስት ያቀረበለትን የሰላም ጥሪ አንቀበልም ባሉት ላይ እርምጃውም ተጠናክሮ ተወስዷል ማለት ነው። በዚህም እንግዲህ የመንግስት ሰላም ጥሪ አልቀበልም ባለው ደረጀ በየነ ተብሎ የሚታወቀው የፋኖ ትጥቅ እንግዲህ ሲንቀሳቀስ የነበረው መንግስት ህግ ማስከበር ዘመቻ በወሰደው እስከ መጨረሻው ተሸኝቷል። ሌላኛው መነጋገሪያ የሆነችው እንስት ደምሌ በፋኖ እንግዲህ ተይዛ እስር ቤት እንደገባች ይታወቃል። እስካሁን ድረስ ግን አድራሻ የትና የት ገባ የሚባል እስካሁን የተሰጠ መግለጫ የለም። ሌሎችም ቅሬታቸውን እየሰጡ ይገኛሉ ማለት ነው። እች እንስት እንግዲህ ከፋኖ ትጥቅ ሲጀመር የመጀመሪያው ቀዳሚና እንደነበረች ይታወቃል። እስካሁን ድረስ ግን ድራሿ የውሃ ሽታ ሆኖ እንደቀረ መረጃና ቅሬታቸውን እየገለጹ ይገኛሉ። ሌላኛው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው የገቡ ወንድሞች አሉ። በሀገረ ማርያም የሰላም ወረዳ መንግስት ያደረገው ተከታታይ የሰላም ጥሪ የተቀበሉ ታጣቂዎች ኃይሎች ወደ ታድሶ ማሰልጠኛ በተመሳሳይ መልኩ እየተሰጠ ይገኛል። በዚሁ ቀጠና እንግዲህ መንግስት ያቀረበላቸውን በርካታ ወንድሞች እስከ 30 የሚደርሱ እስከ ነሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል ማለት ነው። መንግስት ያቀረበላቸውን የሰላም ጥሪም አንቀበሉም ባሉት ላይ መንግስት ህግ የማስከበር ዘመቻውን አጠናክሮ እየወሰደ ይገኛል። ሌላኛው ጉዳይ እጅግ በሚያሳዝን ሁኔታ በደቡብ ክልል እንግዲህ የናዳ እንግዲህ የዘጠኝ ሰዎች ህይወት ማለፉ ነው የተገለጸው። በጌዲዮን ዞን እንግዲህ ራጲ ወረዳ በጫረቃና በሀሮር ቀበሌዎች ትላንትና ከምሽቱ 5 ሰዓት አካባቢ የጣሉ ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የዘጠኝ ሰዎች ህይወት ማለፉን የጌዲዮን ዞን ፖሊስ መምሪያ አስታውቋል። የጌዲዮን ዞን ፖሊስ ዋና አዛዥ ኢንስፔክተር ብርኩማ ማርቆስ እንደገለጹ ትላንት ማምሻውን በረዶ ቀላቅሎ የጣሉ ከባድ ዝናብ አደጋው ምክንያት ሆኗል ሲል ገልጿል ማለት ነው። በዚህም እንግዲህ የዘጠኝ ሰዎች ህይወት ሲያልፍ ከነዚህ ውስጥ ስድስቱ ወንዶች መሆናቸው ነው የተገለጸው። እጅግ በሚያሳዝን ሁኔታ። ውድ የቻናል ቤተሰብ ተከታታዮች፣ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like፣ share በማድረግ ከወዲሁ በአክብሮት እጠይቃለሁኝ።
የመጨረሻና ሌላኛው ዋና መረጃ የሆነው የዘመነ ቀኝ እጅ የነበረው እንግዲህ ከፋኖም እንደሚያፈነግጥ ሌሎች ስጋታቸውን እየገለጹ ይገኛሉ። ይህ የሆነበት በተለይ ደግሞ ጌራ ወርቅ በሰጠው መግለጫ ሌሎችም እንግዲህ ቅሬታቸው እያስተጋቡ ነው የሚገኙት። ጌራ ወርቅ እንግዲህ የሰጠው ይህን መግለጫ በተለይ ደግሞ ከነዘመነ ጋር አብሮ እንደማይቀጥል መግለጫ ሰጥቷል። ሌሎች ደግሞ እጁን ለመንግስት ይሰጣል የሚል ቅሬታም እየወጣ ይገኛል ማለት ነው። ስለዚህ ፋኖ እንግዲህ እርስ በርሱ እንግዲህ ወደ ለየለት እየገባ የሚገኝበት ሁኔታ ነው። ጌራ ወርቅ እንግዲህ መግለጫ ሰጥቷል። ስዩም በመንግስት ያቀረበለትን የሰላም ጥሪ በመቀበሉ ምክንያት መግለጫ በርካቶች ሲሰጡ ቆይተዋል። በዚህ ደግሞ ጌራ ወርቅም አንዱ ተቀላቅሏል። ይህ ሰው እንግዲህ የመንግስት የሰላም ጥሪ እንደሚቀበል ተስፋ እየተሰጠ ይገኛል። በዚህ ምክንያት ሌሎችም እየተቀባበሉ መረጃ እያወጡት ይገኛሉ ማለት ነው። ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም። የነ ዘመነ ቀኝ እጅ የሚባሉት አሁን እየፈረሱ ነው። ሌሎች ደግሞ እርምጃ ተጠናክሮ እየተወሰደባቸው ነው። አንዳንዶች ማስተባበያ ይሰጣሉ። ማስተባበያቸው ግን መሬት የወረደ የለም። እስካሁን ድረስ በርካታ ወንድሞች እየሰጠዋል። በተለይ በሰሜን ሸዋ እጅግ እጅግ በሚገርም ሁኔታ እጁን እየሰጠ ይገኛል። እንደውም ሸዋ ሰው የለም ወይ ያሉ ፖስተውታን በጣም እየገረመኝ አየዠ እዚህ ጋር ይዤላችሁ ቅርፍ የፋኖ ዋና ቀንደኛ የሚሉት ሰው የለም ወይ እስከ ማለት ድረስ የደረሱበት በርካታ ወንድሞች መንግስት ያቀረበላቸውን የሰላም ጥሪ በመቀበላቸው ነው። ይህ ብቻ ሳይሆን አንቀበልም ባሉት በዛሬው ዕለት እርምጃ የተወሰደ ደረጀ በየነ የፋኖ ዋና መሪ የነበረው መንግስት ሕግ ማስከበር ዘመቻ ተወሰደበት። በተመሳሳይ መልኩ ሌሎችም የተወሰደባቸው ይገኛል። ስለዚህ መንግስት ያቀረበውን የሰላም ጥሪ መቀበል ትክክለኛና ዋነኛ መፍትሄ ነው እላለሁኝ። እና በመጨረሻ ውድ የቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share ብታደርጉ መልካም ነው እላለሁኝ። ዘረኝነት ይውደም። ስለዚህ ፋኖ አማራ ነጻ ወጣለሁ እያልህ ራስህን እየገነባህ በኢኮኖሚ እየዘረፍ የምትገኝበት ድርጅት ግልጽ የሆነ ነው። ለማንኛውም ግን አሁን በሳይመሽ ወደ ሰዓቱ መመለሱ መልካም ነው። የሚመጣ ለውጥ የለም። በትጥቅ የሚመጣ ለውጥ የለም። በትጥቅ የሚመጣ ለውጥ የለም። ይሄ 100% የተረጋገጠ ጉዳይ ነው። ከዚህ በፊትም ተመልክተናል። ከዚህ በፊትም አይተናል። በአንድ ሳምንት 4 ኪሎ እንገባለን ያላችሁት አንድ ሳምንት አለፈ፣ 2 ሳምንት፣ አንድ አመት፣ 2 አመት ተሻገር፣ ሶስተኛ አመት ገባ። የክልሉን ኢኮኖሚ ከማውደም ውጭ ያመጣችሁት ለውጥ የለም። የልጆችን መማር መብት ከመንፈግ ውጭ ያመጣችሁ ለውጥ የለም። መንገድ ዘግታችሁ ከመዝረፍ ውጭ፣ መንገድ ዘግታችሁ ኢኮኖሚ ከማሾቅ ውስጥ ክልሉን ያመጣች ለውጥ የለም። ለኦፕሬሽን እንዲመቸን መንገድ እንዘጋለን። የትኛው ኦፕሬሽን ነው? መንገድ ዘጋ፣ ማህበረሰቡ ተጉላላ፣ የሚመሰረተው ነገሮችን ተጉላላ። የትኛውን ኦፕሬሽን የሰራ የትኛው ነው? መከላከያ መንገድ እየከፈተ የሚፈልገውን ኦፕሬሽን ሲሰራ እንመለከታለን። መንገድ ቢዘጋ መከላከያ ግን አቆራርጦ ከመሄድ ያገተው ነገር ወይም የከለከለው ነገር የለም። ይህ ግልጽ ነው። በተጨባጭም አይተናል። ስለዚህ ከድርጊታችሁ ተቆጠቡ። ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።